አወዛጋቢው የኢትዮጵያ ኦሎምፒክ ኮሚቴ በየጊዜው የሚወጡ መረጃዎች አሁንም እንደቀጠሉ ነው። ከትላንት በስቲያ አሰልጣኝ ገመዶ ደደፎ በብሔራዊ ቤተ መንግስት በመገኘት በፈጸሙት አስነዋሪ ድርጊት የኢትዮጵያን ሕዝብና ፕሬዚዳንት ሳህለወርቅ ዘውዴን ይቅርታ መጠየቃቸው ይታወቃል። ከኢትዮጵያ ቴሌቪዥን ጋር ባደረጉት ቃለ ምልልስም በወቅቱ ስሜታዊ መሆናቸውን የተናገሩት አሰልጣኝ ገመዶ ደደፎ በብሩ መጠን ሳይሆን በስፖርት ወይንም በኦሎምፒክ ኮሚቴው ወይም ሽልማቱን ባዘጋጀው አካል የሚሰራው ወይም የተሰራው ሸፍጥ እንዳበሳጫቸው ተናግረዋል። 2 ሚሊዮን ብር ይቅርና 2 ብርም ትልቅ ዋጋ ነው ያለው ያሉት አሰልጣኝ ገመዶ ብሩን አልቀበልም ያልኩት ለሙያው የተሰጠው ክብር ዝቅተኛ በመሆኑ ነው ብለዋል። እንግዲህ ይህን ለተፈጠረው ስህተትም የኢትዮጵያን ሕዝብ ከልብ ይቅርታ ጠይቃለሁ ካሉ በኋላ በሚኒስቴር መስሪያ ቤቱ ያሉ ሰዎችን ግን ይቅርታ ለመጠየቅ አልፈልግም ብለዋል። ያው ይቅርታ አልጠየቁም። በወጣ ሌላ መረጃ ደግሞ በጣም አስደንጋጭ ዜና ከዚህ ከኦሎምፒክ ኮሚቴው ጋር በተያያዘ ወጥቷል። ይህም በኦሎምፒክ ኮሚቴው ላይ ጠንከር ያለ ክስ ተመስርቷል የሚል ነው። በዶክተር አሸብርና በኦሎምፒክ ኮሚቴ ቦርድ አባላት ላይ ነው ይህ ክስ የተመሰረተው። ክሱም ሕጋዊና አስተዳደራዊ እርምጃ እንዲወሰድባቸው ተጠይቋል። በቀረበው ሰነድ ዶክተር አሸብርን ጨምሮ የስራ አስፈጻሚ ቦርድ አባላት የፈጸሟቸው በደሎች በዝርዝር ተመልክቷል። አቤቱታው ከፍተኛ የሆነ የፋይናንስ ጥሰትና ምዝበራ መካሄዱንም ይገልጻል። እንግዲህ ሻለቃ አትሌት ኃይሌ ገብረስላሴ ያለሱ ፈቃድና እውቅና እየተቃወመ በግድ ምክትል እንዳደረጉት ተጠቅሷል። በወቅቱ በእርግጥ ራሱ ኃይሌም አልቀበልም ብሎ ተቃውሞ አሰምቷል። ረዳት ኮሚሽነር አትሌት ደራርቱ ቱሉም እንግዲህ በዚህ በክስ ውስጥ ከተካተቱት ሰዎች አንዷ ነች። ምንም እንኳን ባለፉት በርካታ ዓመታት ለኢትዮጵያውያንን በማስደሰት ከባርሴሎና ኦሎምፒክ ጀምሮ በተለያዩ ኦሎምፒክ ያመጣችው አመርቂ ውጤት በኢትዮጵያውያን ልብ ውስጥ ያለችው ብርቅየዋ አትሌትም የዚህ በቦርዱ ላይ የተመሰረተው ክስ ላይ ተካታለች ማለት ነው። ለቦርዱ አመራርነት እንድታልፍ መደረጉም ተያይዞ ተገልጿል። ማለትም ያለ ምርጫ ነው እንግዲህ ደራርቱ ረዳት ኮሚሽነር ደራርቱ የተመረጠችው ማለት ነው። ምንም ምርጫ ሳይካሄድ። እስቲ ዜናውን እናንብበው። በኢትዮጵያ ተመዝግበው ያሉ ህጋዊ የስፖርት ፌዴሬሽኖች በህጋዊ ወኪል ጠበቆቻቸው አማካኝነት በኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንትና ስራ አስፈጻሚ ቦርድ አባላት ላይ አስተዳደራዊ እርምጃ እንዲወሰድ የሚጠይቅ ሰነድ በዛሬው ዕለት ለኢፌዴሪ ባህልና ስፖርት ሚኒስቴር አስገብተዋል ይላል። አቤቱታ አቅራቢው ፌዴሬሽኖች ወይም በሰነዳቸው ላይ ካቀረቧቸው ምክንያቶች መሃል ግንቦት 16 ቀን 2016 ዓ.ም ኮሚቴው ከፌዴሬሽኖቹ እውቅና ውጪ በድብቅ ጥሪ ተደርጎ በድብቅ የተፈጸመ ስብሰባ መካሄዱን ይገልጻል። አቤቱታ አቅራቢ ፌዴሬሽኖች ባልተጠሩበት ሰኔ 4 2016 ዓ.ም በተደረገ ህገወጥ የኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላት ምርጫ ኮሚቴ ለሚፈልጋቸው ጥቂት አባላት ብቻ ጥሪ በማድረግ መተዳደሪያ ደንቡን የማይፈቅድላቸውን በድምፅ ሆኖ ያለ ድምፅ የጠቅላላ ጉባኤ አባል ያልሆኑ ግለሰቦችን የምርጫ አስፈጻሚ ኮሚቴ አድርጓቸዋል ይላል። ከዶክተር አሸብር ወልደ ጊዮርጊስ ጋር የጥቅም ግንኙነት አላቸው ያሏቸውን የኢትዮጵያ ቅርጫት ኳስ ፌዴሬሽን ምክትል ፕሬዚዳንት ዶክተር ጥበቡ ቸኮልን የኮሚቴው አስመራጭ በማድረግ ሕግ ተላልፏል ሲል በአቤቱታው ላይ ያስነብባል። አትሌት ሻለቃ ኃይሌ ገብረስላሴ እውቅና እና ፍቃድ ድርጊቱን እየተቃወመ በህገወጥ ምርጫው ላይ ምክትል ፕሬዚዳንት እንዲሆን ተደርጓል የሚል አቤቱታም ይገኝበታል። የስራ አስፈጻሚ ቦርድ አባላት በጠቅላላ ጉባኤ ምርጫ እና አብላጫ ምርጥ ድምፅ እንደሚመረጡ መተዳደሪያ ደንቡ የሚደነግግ ቢሆንም ረዳት ኮሚሽነር አትሌት ደራርቱ ቱሉ ግን ያለ ምርጫ እንድታልፍ መደረጉን በሰነዱ ላይ ተብራርቷል። ለኮሚቴው ከረጂ ተቋማት የተሰበሰበ ከ300 ሚሊዮን በላይ ምን ያህል እንደዋለ፣ ምን ላይ እንደዋለ በኦዲት ሪፖርት እንደማያውቁት አቤቱታ አቅራቢዎቹ በሰነዱ ላይ ገልጸው፣ በተጨማሪም ከስፖንሰር አድራጊዎች የተገኘ በውጭ ምንዛሪ ገቢ የተደረገ ገንዘቦች ምን ላይ እንደዋሉ የሚያሳይ ግልጽ የኦዲት ሪፖርት አለመደረጉን አቤቱታ አቅራቢዎች ጨምረው ዘርዝረዋል ይላል። ሰነዱ የአትሌት ገዛኸኝ አበራንም ጉዳይ አያይዞ አንስቷል። እንግዲህ ያው እንደሚታወቀው አትሌት ገዛኸኝ አበራ በፓሪስ ኦሎምፒክ ላይ የደረሰበትን እንግልትና ችግር በራሱ አንደበት ተናግሯል። በአትሌቶች አመራረጥ ላይም ተደርጓል ስለተባለው አድሏዊ አሰራርም ተካቷል። በሀገር ክብር ምልክት ከሆኑ አትሌቶች ይልቅ የአመራሮቹ ዘመድ አዝማዶች አገር ወክለው እንዲሄዱ መደረጉም ተነስቷል። በክሱ ላይ ሰነዱ የስራ አስፈጻሚ ቦርድ አባላት የቅርብ ዘመዶችን በኮሚቴው ያለአግባብ ቅጥር እንዲፈጸምላቸው ማድረግ፣ ምንም አይነት ስራ ሳይፈጽሙ ገንዘብ በመመዝበር በርካታ የፋይናንስ ጥሰት መደረጉን ጨምሮም ይገልጻል ክሱ። እነዚህና ሌሎች አቤቱታዎችም ያቀረቡ ፌዴሬሽኖቹ ኮሚቴው አሻሻልኩት ያለው መተዳደሪያ ደንብ እንዲታገድ አንደኛ፣ ሁለተኛ ሰኔ 4 ተደረገ የተባለው ህገ ወጥ ምርጫ እንዳልተደረገ ተደርጎ ቀሪ እንዲደረግላቸው፣ ሶስተኛ የተፈጸመው ተግባራት ከባድ የሆነ የዲሲፕሊን ጥፋት ውጤት በመሆናቸው ቦርዱ ከኃላፊነት ታግዶ እንዲቆይ፣ አራተኛ በገለልተኝነት ኦዲተር ምርመራ እንዲደረግ በመጠየቅ፣ አምስተኛ ሚኒስቴር መስሪያ ቤቱ አስተዳደራዊ እርምጃ እንዲወሰድላቸው አቤቱታ አቅራቢዎቹ ጠይቀዋል። ሙሉ ሰነዱን እንግዲህ በአያይዘው በማህበራዊ ድረገጻቸው ላይ ለቀውታል ማለት ነው። በጣም ከባድ ነው። እንግዲህ ከዚህ በኋላ ያው ሚኒስቴር መስሪያ ቤቱ አይቶት ወደ ህግ የሚመራው ይሆናል ማለት ነው። ይህም አስቸኳይ፣ ምክንያቱም የኢትዮጵያ ሕዝብ አብዛኛው በዚህ በመጣ ውጤት ከባድ ቁጭት ስላለው አመራሮቹ ከፕሬዚዳንቱ ማለትም ከዶክተር አሸብር ጀምሮ የቦርድ አባላቱ እና ሌሎች የሚመለከታቸውም ሰዎች እንዲወርዱ ከስልጣን ከኃላፊነታቸው እንዲወርዱ ሲወተውት ያው ሰሞኑን በተለያዩ ማህበራዊ ሚዲያዎች ሁሉ ድምፁ ሲያስተጋባ እንደነበረ ይታወቃል። እንግዲህ በዚህ አጋጣሚ ደግሞ በኢትዮጵያ ተመዝግበው ያሉ ህጋዊ የስፖርት ፌዴሬሽን በህጋዊ ወኪል ጠበቆቻቸው አማካኝነት ነው በኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንትና ስራ አስፈጻሚ ቦርድ አባላት ላይ አስተዳደራዊ እርምጃ እንዲወሰድ የሚጠይቅ ክስ ያቀረቡት ማለት ነው። እንግዲህ ውጤቱ ምን እንደሚሆን አብረን የምናየው ነው። በአጭር ጊዜ ውስጥ ይሄ ነገር ወደ ፍርድ ቤት ሂዶ ለህዝብ ይፋ የሚሆንበት ሁኔታ እንደሚኖር ተስፋ እናደርጋለን። የጠበቅነው ሽልማት መኪና እንጂ ብር አልነበረም። አሰልጣኝ ገመዶ ደደፎ። በፓሪስ ኦሎምፒክ ለተሳተፉ የኢትዮጵያ ቡድን አባላት በተዘጋጀ ሽልማት ስነ ስርዓት ላይ የተበረከተላቸውን የ2 ሚሊዮን ብር ሽልማት አልቀበልም በማለት አወዛጋቢ የሆኑት አሰልጣኝ ገመዶ ደደፎ መኪና እንዲሰጣቸው ጠብቀው እንደነበር ለቢቢሲ ተናገሩ። በፓሪስ ኦሎምፒክ ለኢትዮጵያ በማራቶን የሩጫ ውድድር የወርቅና የብር ሜዳሊያ ያስገኙትን ሁለት አትሌቶች አሰልጣኝ የሆኑት ገመዶ ደደፎ መኪና መሸለም እንደነበረባቸው አያይዘው ገልጸዋል። የጠበቅኩት ሽልማት መቀየር እንዲሁም በዘንድሮ ለአሰልጣኙ የተሰጠው ሽልማት ከዚህ ቀደም ከነበረው ያነሰ በመሆኑ ምክንያት የተበረከተላቸውን ሽልማት እንደማይቀበሉ ምክንያት እንደሆናቸው አክለው ገልጸዋል። አሰልጣኙ ከፓሪስ ኦሎምፒክ መልስ ለቡድን አባላቱ ማክሰኞ ምሽት ሰኔ 7 2016 ዓ.ም የሀገሪቱ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት በብሔራዊ ቤተ መንግስት በተካሄደ ሽልማት ስነ ስርዓት ላይ የተበረከተላቸውን ሽልማት እንደማይቀበሉ በይፋ ተናግረው ነበር። አሰልጣኝ ገመዶ ከፕሬዝዳንት ሳህለወርቅ የተበረከተላቸውን የ2 ሚሊዮን ብር ሽልማት ከተቀበሉ በኋላ እዚያው መድረክ ላይ የተሰጣቸውን ሽልማት ልፋታቸውን እንደማይመጥን ገልጸዋል። ሁለት ወርቅና ብር እንዲሁም ዲፕሎማ አስገኝቼ ለእኔ 2 ሚሊዮን የስድብ ያህል ነው በማለት የብር ሽልማቱን መመለስ እንደሚፈልጉ ጠንከር ባለ ቃላት ሲናገሩ ታይተዋል። አሰልጣኙ ከዚህ ንግግራቸው በኋላ በሀገር ውስጥ መገናኛ ብዙሃንና በማህበራዊ ሚዲያ ላይ መነጋገሪያ በመሆን የተለያዩ አስተያየቶች እየተሰነዘሩባቸው ይገኛል። ቢቢሲ አሰልጣኝ ገመዶ ለምን ሽልማቱን መመለስ እንደፈለጉ ላቀረበላቸው ጥያቄ ከዚህ ቀደም ለአሰልጣኞች የሚሰጠው ሽልማት መቀየሩ እንዲሁም የተሰጠው ዋጋ አነስተኛ በመሆኑ ተበሳጭተው መሆኑን ለቢቢሲ አስረድተዋል። ከዚህ ቀደም በቤተ መንግስት በነበሩ ስነ ስርዓቶች አትሌቶችና አሰልጣኞች መኪና ነበር የሚሸለሙት ያሉት አሰልጣኝ ደደፎም ዘንድሮ ለምን እንደተቀየረ አላውቅም በማለት ቀደም ሲል የተበረከቱ የመኪና ሽልማቶችን አንስተዋል። በለንደን ኦሎምፒክ ተሳትፈው ውጤት ላመጡ አትሌቶችና አሰልጣኞች የመኪና ሽልማት እንደተበረከተላቸው የሚጠቅሱ አሰልጣኝ ገመዶ በለንደን ኦሎምፒክ ወቅት ሶስት መኪና ነው የተሸለሙት። ሁሴን ሽቦ የረጅም ርቀት አሰልጣኝና መላኩ መኪና ተሸልመዋል ሲሉ ምክንያታቸውን ምሳሌ በመጥቀስ አስረድተዋል። በተጨማሪም የረጅም ርቀት ሩጫ አሰልጣኝ የነበሩት ዶክተር ይልማ በርታ እና ዶክተር ወልደ መስቀል ኮስትሬ የመኪና ሽልማት እንደዚሁም ከዚህ ቀደም እንደሰጣቸው አሰልጣኝ ገመዶ ደደፎ ገልጸዋል። አሰልጣኙ ከዚህ በፊት በነበረው የቶኪዮ ኦሎምፒክ በ10,000 ሜትር የሩጫ ውድድር የወርቅ ሜዳሊያ ላሸነፈው ሰለሞን ባረጋ የ6 ሚሊዮን ብር መኪና መሸለሙን በማስታወስ አሁን በማራቶን ወርቅ ላገኘው ታምራት የተሰጠውን ሽልማት ዋጋ አነጻጽረውታል። ለታምራት 7 ሚሊዮን ብር ተሰጥቶታል። የዚያን ጊዜ ዶላር 50 ብር አካባቢ ነበር። ይህ ማለት አሁን ላይ ለታምራት የተሰጠው 3 ሚሊዮን ብር ብቻ ነው ማለት ነው። ሌላ ምንም ሽልማት የለም በማለት ለቢቢሲ ሁኔታውን አስረድተዋል። ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት በተካሄደው ሽልማት ስነ ስርዓት ላይ በወንዶች ማራቶን በፓሪስ ኦሎምፒክ ለኢትዮጵያ ብቻውን የወርቅ ሜዳሊያ ያስገኘው ታምራት ቶላ 7 ሚሊዮን ብር እና የወርቅ ኒሻን ሽልማት ተበርክቶለታል። በሽልማቱ ወቅት ከመንግስት በተሰጣቸው የ2 ሚሊዮን ብር ደስተኛ አለመሆናቸውን በጠንካራ ቃላት የተናገሩት አሰልጣኝ ገመዶ ደደፎ መኪና እንጂ የብር ሽልማት አልጠበቅንም፣ ሽልማቱ መኪና መሆን ነበረበት ሲሉ ተናግረዋል። በፓሪስ ኦሎምፒክ የወርቅ ሜዳሊያ ካገኙት ታምራት ቶላ በተጨማሪ የብር ሜዳሊያ ላስገኙ አትሌቶች ትዕግስት አሰፋ፣ ጽጌ ድጉማና በሪሁ አረጋዊ 4 ሚሊዮን ብር በነፍስ ወከፍ ሲሸለሙ ለተቀሩት የቡድን አባላት እንደየተሳትፏቸው ከ50 ሺህ ብር ጀምሮ ሽልማት ተበርክቶላቸዋል። ለመሆኑ ሜዳሊያ ያገኙ ሀገራት የገንዘብ ሽልማት ከኢትዮጵያ አንጻር እንዴት ይታያል? አወዛጋቢ የኢትዮጵያ ኦሎምፒክ ኮሚቴ ከውድድሩ ውጤት አንስቶ እስከ ባለፈው የብሔራዊ ቤተ መንግስት የሽልማትና የእውቅና ስነ ስርዓት ላይ አሰልጣኝ ገመዶ ደደፎ ጠርዝ የወጣ አነጋገር የኦሎምፒክ ኮሚቴውና ልዑካኑ አሳፋሪ ስብስብ መሆኑን አመላክቷል። ኮሚቴው በገንዘብና በሙስና የተጨማለቀ የሚያስመስል ሁኔታ በአደባባይ ተስተውሏል። አሰልጣኝ ገመዶ ደደፎ ከአገሪቷ ርዕሰ ብሔር የተሰጣቸውን 2 ሚሊዮን ብር ሽልማት ይህ ለእኔ ስድብ ነው በሚል ሽልማቱን በማጣጣል እዚያው ጥለው ወጥተዋል። ይህ ከፍተኛ የሚባል የሞራልና የስነ ምግባር ዝቅጠት ነው። የተከበሩ የአገሪቷ ርዕሰ ብሔር ፊት እና ሌሎች ባለስልጣናት እንዲሁም አትሌቶች ፊት እንደዚህ አይነት አስነዋሪ ድርጊት ማንጸባረቅ በፍቅረ ንዋይ መታወሩን በገሃድ ያሳየ ወራዳ ተግባር ነው። በኢትዮጵያ ብቻ ሳይሆን በዓለምም የመጀመሪያው ሳይሆን አይቀርም። ከተቻለ በ Guinness Book መጽሐፍ ቢሰፍርም ጥሩ ነው ያሉም አሉ። እስቲ የተለያዩ ሀገራት ሽልማት አሰጣጥን አስመልክቶ ታይም ኢኮኖሚስት የተባለ የእንግሊዝ መጽሔት በሰሞኑ እንዲህ ጽፏል። Olympics 2024 winners prize money ይላል። International Olympic Committee IOC doesn't give out cash prize, only a medal, and at the Paris Olympic a box with a poster as well as a stuffed toy version of this year's mascot. Imagine if the IOC were to organize the Olympic Games on for-profit business. Olympic medalists are often rewarded by their home countries with cash incentive and unique gifts. In addition to cash, athletes may receive apartments, cars, and lifelong pensions. Some nations, however, don't provide direct monetary reward, but in some countries it encourages the medalists as a bonus. ኦሎምፒክ ኮሚቴ ከሜዳሊያ ውጪ የብር ሽልማት የማይሰጥ ሲሆን ነገር ግን ሜዳሊያ ይዘው ወደ ሀገራቸው የገቡ ተወዳዳሪዎችን የተለያዩ ሀገራት መንግስታት ተወዳዳሪዎቹን ለማበረታታት ሽልማት ይሰጣሉ። እነዚህ ሽልማቶች የገንዘብ ሽልማት፣ የመሬት ስጦታ፣ የቤትና የመኪና የመሳሰሉ ሽልማት ሊሆኑ ይችላሉ። ከዚህ በፊት በእኛ ሀገር እነ ደራርቱ ጥሩነሽ፣ ኃይሌ፣ ቀነኒሳ የመሳሰሉ ሯጮች የወርቅ ሜዳሊያ ይዘው ሲመጡ የገንዘብና የመሬት ሽልማት ማግኘታቸው አይዘነጋም። አሰልጣኝ ወልደ መስቀልን አንስቶ ለተለያዩ አሰልጣኞችም እንደየደረጃቸው የተለያየ ሽልማት አግኝተዋል። ለእኔ 2 ሚሊዮን ብር ስድብ ነው በማለት የዚችን ድሃ ሀገር ሽልማት አልቀበልም ያለው አሰልጣኝ ደደፎ ጉዳይ መነሻ በማድረግ በፓሪስ ኦሎምፒክ ከአንደኛ እስከ አምስተኛ የወጡትን ሀገራት ብር፣ ወርቅ፣ ብር እና ነሐስ ላመጡ ተወዳዳሪዎች የተሸለሙትን የገንዘብ መጠን እስቲ እንመልከት። ሽልማቱ በዶላር ቢሆንም እነዚህ ሀገራት በብር ስለማይጠቀሙ ወደ ብር በመመንዘር መጠኑን ለማወቅ መሞከር የለብንም። እንደ አሜሪካ ያሉ ሀገራት ደግሞ መገበያያቸው ራሱ ዶላር በመሆኑ መጠኑ ወይም የብሩን ቁጥር ብቻ ከኛ ሽልማት አንጻር እናወዳድር። በዚያ ላይ እነዚህ ሀገራት ቱጃር መንግስት ነው ያላቸው። አንደኛ አሜሪካ ወርቅ ላገኙ 38,000 ዶላር፣ ብር ላገኙ 23,000 ዶላር፣ ነሐስ ላገኙ 15,000 ዶላር። ሁለተኛ አውስትራሊያ ወርቅ ላገኙ 13,000 ዶላር፣ ብር ላገኙ 10,000 ዶላር፣ ነሐስ ላገኙ 7,000 ዶላር። ሶስተኛ ጃፓን ወርቅ ላገኙ 32,000 ዶላር፣ ብር ላገኙ 13,000 ዶላር፣ ነሐስ ላገኙ 6,000 ዶላር። ፈረንሳይ ወርቅ ላገኙ 87,000 ዶላር፣ ብር ላገኙ 43,000 ዶላር፣ ነሐስ ላገኙ 23,000 ዶላር። ጀርመን ወርቅ ላገኙ 22,000 ዶላር፣ ብር ላገኙ 16,000 ዶላር፣ ነሐስ ላገኙ 11,000 ዶላር። እንግዲህ ከላይ የተጠቀሱት ለስፖርተኞች ብቻ የሚሰጥ ሲሆን የአሰልጣኞች ደግሞ ከዚያ የሚያንስ መሆኑ ግልጽ ነው። ይህ ሪያሊቲ ሚዲያ ነው።